እዚህ የነበረችው ጓደኛዋ እኮ ብዙ ብዙ ነገር አውጥታ እዚህ ብሬክስ እውነቱን ብታወጡት ጥሩ ነው። ጾመኛ ሆነን እኮ በቃ ወሰወሳችሁን። ዋይ ዋይ ምን ፈለጋችሁ? እና የሚሰራ አጥታችሁ ነው። እውነት የደህና ሰው ሲበላሽ ቅራር የለውም የሚባለው ትረት የእውነት በቃ በእነሱ አየሁት። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የሀዲያ ቲዩብ ቤተሰቦች እንዴት ናችሁ? ውዶች፣ እኔ ደህና ነኝ አልሐምዱሊላህ። ዛሬ ተከስቼላችኋለሁ። ክርስቲያን ወንድምና እህቶቼ ወገኖቼ ሰላም ብያለሁኝ። ዛሬ ተከስቻለሁ። ለቻናሌ አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ሁኑ እላለሁ ውዶቼ። ዛሬ ተከስቻለሁ። ያው እንደሚታወቀው በአነጋጋሪዎቹ በብሬክስና በመሲ ጉዳይ ላይ አስተያየት ልሰጥ መጥቻለሁ። በነገራችሁ ላይ አንድ ተረት አባባል አለ። ደህና ሰው ሲበላሽ ቅራሬ የለውም ይላል የአገሬ ሰው። እና እንዲህ ምነካችሁ? ቆይ ምነካችሁ? መሲና ብሬክስ ደህና የእውነት እኔ አሁን ሳውዲ አረቢያ ላይ በቃ እንዲህ አሪፍ ትዳር ወጥቷል። እኔ በነገራችን ላይ ሳውዲ አረቢያ ውስጥ ይቅርታ አድርጉልኝ፣ ግን እንትን ለማናናቅ አይደለም፣ ግን እንደዚህ ረጅም ትዳር አይቼ አላቅም ወይ ሰምቼ አላቅም። ብሬክስና መሲን ሳይ ግን መሻአላህ 10 አመት እንግዲህ ቀላል ነገር አይደለም በትዳር መሻአላህ። በቃ ሳውዲ አረቢያም እንደዚህ አይነት ትዳር አለ ብዬ ነበረ ማስበው ማለት ነው። እና አሁን ይሄንን ስሰማ ጭራሽ እንዴ አጀማመሩ ሳይሆን ምኑን አሉ መጨረሻውን አሳምርልን የሚባለው ዱዓ ትክክል ነው የእውነት። እና ደግሞ ምንድን ነው የሚባለው? ቆይ ልጠጣ። እውነት ያስጠጣል። እና ይሄ ደህና ሰው ሲበላሽ ቅራሬ የለውም የሚባለው ትረት በእነሱ ላይ ሰርቶ አይቻለሁ። የእውነት እኔም ብቻ ነው እናንተንም ነው። ግን የእውነት ወላሂ ላዚም እንዲህ ድንግጥ ነው አልኩት። ብሬክስ እያለቀሰ እንደዛ ሲሆን ወላሂ ላዚም እኔም በቃ ወይኔ ፈጣሪ ምን ነካቸው እነዚህ ልጆች ማለት አንደኛ ሚዲያ ላይ መውጣቱ ለምን አስፈለገ? ወይ አሁን እንግዲህ ይሄን prank ነው ብሉን እንዴ እኔም በቃ ካሁን በኋላ ለእነሱ ያለ ቦታ ወርዷል እንዳለ በቃ ብሬክስ በጣም ማከብረው በጣም በቃ ስራዎቹን እያየሁ ማከብረው ወንድሜ ነበረ። እንደዚሁ በ social media ነው ማቀው እኮ ግን በጣም ነበረ ማከብረው። እና ውዶቼ የእውነት በጣም ነው የሚያናደው። ወላሂ ላዚም እኔ የገረመኝ እኮ ልጅ ወልዳ ብሬክስ እንግዲህ ልጅ እንዳላት ነው የተናገረው። መሲ ከሱ ሌላ ልጅ እንዳላት እናት ምን ምን ክፉ ብትሆን ልጇን ለሰው አጥልም። ልጇን ሳታይ አትኖርም። ልጇን አብራ ሳታሳድግ ምንም ሳትል አታኖርም። እናት አትደብቅም ልጅ እውነት ለመናገር። እና እዚህ ላይ ደግሞ ስህተት አለው ሳየው ራሱ አነጋገሩ ራሱ ይሁን እንትን ነገር ነው። እና እናት ከመቼ ወዲህ ነው አሁን ብሬክስ መሲን ልጅ እንዳላት ነው የተናገረው። እናት ከመቼ ወዲህ ነው እናት ልጇን የምጥለው? ወልድ የትም የምጥል እናት የለችም። አድራሻውን ማወቅ አለባት ወይ ከቤተሰቦቿ ጋር ነው ሊሆን የሚችለው። ወንድ ነው የትም ወልዶ የሚጥለው ወንድ ነው እኛ እንደምናውቀው እንግዲህ። ስለዚህ መሲ የማታደርገውን ነገር ነው የተናገረው። ጓደኛዋም ራሱ እዚህ የነበረችው ጓደኛዋ እኮ ብዙ ብዙ ነገር አውጥታለች እና እዚህ ስትሰቃይ እንደነበረ ድረስ አውጥታለች። ስለዚህ ብሬክስ እውነቱን ብታወጡት ጥሩ ነው ከቻላችሁ። ካልቻላችሁ ደግሞ ህዝቡን እኛ ራሱ ጾመኛ ሆነን እኮ በቃ ወሰወሳችሁን። የእውነት ጥሩ አይደለም። ለመፈመስ ፈምሳችኋል እኮ ምንድን ነው ከዚህ በላይ ዋይ ዋይ ምን ፈለጋችሁ? እና የሚሰራ አጥታችሁ ነው እውነት። የምር ከሆነ ደግሞ ለምን በውስጥ አልጨረሳችሁትም? ህፃን ልጆች አይደላችሁም፣ ብዙ ታውቃላችሁ። ስለዚህ በውስጥ መጨረስ ያለበትን ነገር አደባባይ ላይ ማውጣቱ ለምን አስፈለገ? የእውነት ይደብራል። የእውነት እኔ ራሱ እንዲህ ምን ነካቸው እነዚህ? እውነትም ይሄ ደህና ሰው ሲበላሽ ቅራር የለውም የሚባለው ትረት የእውነት በቃ በእነሱ አየሁት። እንዲህ እነዚህ ልጆች ምን ነካቸው? ደህና አልነበሩም። እኔ የገረመኝ ደግሞ እኮ ጓደኞችን ከተናገርሽ ብሬክስ ማለት ነው ምናምን ከልጅህና ከሚስትህ ጓደኞች በልጠውብህ ነው። ኧረ ወደዛ። እና ደግሞ ሲቀጥል ደግሞ ማለት ነው እናት ልጇን አጥልም። ምን ክፉ ብትሆን እናት ልጇን ሳታይ በቃ ሳትጠይቅ ወይ ደግሞ ለሰው ሳታሳውቅ ወይ ደግሞ ልጅ እንዳላት እንደ ብሎ ነው የሚደበቀው። ሲጀመር ደግሞ ወንድ ነው እንጂ ልጁን የትም ጥሎ የሚሄደው እናት ወይ ደግሞ ሴት ልጅ ምን ጨካኝ ብኮን አንጀት የላትም፣ በልጇ ላይ አጨክንም። ስለዚህ ብሬክስ እሷ የሄደበትን አካካሄድ ባከር ጥሩ ነው። ሁኔታችሁ ሳየው እኮ አንደኛ እስር ቤት ልጅ እንዳላት ነገረኝ ምናምን ብለህ፣ ከዛ በኋላ ደግሞ እኔ የገረመኝ ደግሞ ማልቀስህ፣ እያለቀስክ ደግሞ subscribe አድርጉ በቃ ለሰው እንዲደርስ ምናምን ምናምን። Prank ከሆነ የእውነት በቃ ወርዳችኋል፣ ወርዳችኋል። በእናንተ ቤት እኮ በቃ አራዳ ሆናችሁ ሙታችኋል። ስለዚህ ከማንም አፍ መግባቱ ጥሩ ነው ብዬ አላምንም። የዛንም ይህንም ወይ ደግሞ የማንም መሸቀያ መሆኑ ለእናንተ ከተሻላችሁ ጥሩ። ግን መፈመስ ፈልጋችሁ ነው አንል፣ famous ናችሁ እኮ ድሮውንም። ስለዚህ ለምን አስፈለገ? የእውነት እኛ ጾመኞቹን ራሱ አሳሳታችሁን። እኔ ራሱ ትቼ ነበር። ከዛ ሳይ በቃ እያለቀሰ ምናምን ምናምን ሳይ እንዲ ውሸቱ ራሱ ባይኗ ያስታውቃል እኮ አስተውላችሁ ከሆነ፣ እና አይነፋም የእውነት። ኧረ shame ነው፣ shame ነው፣ shame on you guys። ኧረ ወደዛ ይደበራል የእውነት። እና ብሬክስዬ እኔ የምልህ እውነት ከሆነ መቼም ወንዶች እኮ ቆንጆ ስታዩ እናውቃለን እንዴት እንደሚያደርጋችሁ። ስለዚህ ያው ተሳስተ ከሆነ ልጅቷም ጋር እውነቷን ቁጭ አድርግ። የምን ወለም ዘለም ነው? በቃ ሴት ልጅ ልጇን አትደብቅም፣ ወይም ደግሞ እናት ልጇን አትደብቅም። ወንድ ነው ሲደብቅ የምናውቀውም እንግዲህ። እና ደግሞ ይሄ application ጭኔ ምናምን ያልከው ነገር አያሳምንም። ሲጀመር እንደዛ ካረክ የመስፍንን ወይ ደግሞ ማነው ስሙ ጆሴ የምትሉትን የጓደኛህን ቻናል ለምን ማስተዋወቅ ያስፈልጋል? ነው ይገባናል። እኛ እናውቃለን እኮ እያስተዋወቅክ ወይ ደግሞ እንዲታይለት እያረክ መሆኑን እናውቃለን። ስለዚህ በህዝቡ አትጫወቱበት። የእውነት እንዲ እኛ አሁን እኔ አሁን ገና አላደገም ዩቱቤ፣ ግን አላደገም ብዬ እንደዚህ የወረደ ነገር እንኳን አላረኩም። እንኳን እናንተ እኔ ራሱ የኛውን እንትኖቹ ትንንሾቹ ትልቅ እንሆን ብለን እንደዛ አላደረግንም፣ ትንንሽ ዩቱበሮች ማለት ነው። ስለዚህ ህዝቡን ግራ ባታጋቡት ጥሩ ነው። የሆነ ያረባ ነገር እየያዛችሁ ወደ ድሮህ ተመለስ። የእውነት የድሮ ስራህ በጣም እኛ የምናውቅህም በደግነትህ በምርጥ ምርጥ ስራዎች ነው አንተን የምናውቅህ። መሲም ሙህተረም እንደሆነች ወይ ደግሞ አስተዋይ መሆኗን ነው የምናውቀው። ግን እንደዚህ ትወርዳላችሁ ብዬ እኔ ራሱ አልጠበቅኩም። እንዲሁም ከሳዑዲ ትዳር ይሄ ወጣ መሻላ ተባረካላ መሲና ብሬክስ እነሱ 10 አመታቸው መሻላ ነበር ምለው፣ እንደ ሞዴል ነበረ እንትን ስላችሁ የነበረው። አሁን ግን በቃ አከተመ አከተመና እባካችሁ ይህን ያህል ብወርዱ ብወርዱ እንደዚህ ተዘቅጣላችሁ እንዴ? እኛ ከእናንተ እኮ ብዙ ነገር እንጠብቅ ነበር። እኔ እኮ የገረመኝ ሚዲያ ላይ መውጣቱ ለምን አስፈለገ? እውነት ከሆነ እኔ እውነት ነው ብዬ አላምንም። ልጠጣ እኔ እና እኔ እውነት ነው ብዬ አላምንም። እውነት ከሆነ ግን ሚዲያ ላይ መውጣቱ ለምን አስፈለገ? ግራ እኮ ነው የሚያጋባው guys። ማንን እንመኛ? እኔ የገረመኝ በጣም ያስደነቀኝ ደግሞ በማስረጃ ምንድነው ማስረጃ አለኝ በምን የተደገፈ ነው ያልከው? በ application ኑ የጫንከው ከሷ እና ከአንተ የነበረውን application በዛ የተነሳ መረጃ አለ ብለሃል። ለምን አልዋጣኸውም? ለመቼ ደበቅከው? ከዛ ቀጥሎ ደግሞ ከጓደኛህን ከሚስትህና ከልጅህ አስበልጠህ የእውነት አንቺ ሰው አይደለሽም፣ እኔ እንደ አንቺ ወረድኩ አይደለሁም ምናምን። ኧረ ነው እንዴ? ወረድክ እንጂ በጣም እንጂ የእውነት ጥሩ አይደለም። ስለዚህ እኔ ያው ለማንም አልወግንም፣ ግን እውነታው ይሄ ነው። ቆንጆ ሴት ስላገኘ ብቻ እሷ መቶ የለብህም። የክፉ ቀንህ ናት። አንተ አስተዋይ ብትሆን ይህን ነገር አታደርግም ነበር በመሲ ላይ ማለት ነው፣ እውነት ከሆነ። ስለዚህ prank ከሆነ ደግሞ ያስጠላል፣ ይደብራል። የእውነት በጣም ወርደሃል ብሬክስ፣ ወደ ድሮ ተመለስ። Prank ከሆነ ይሄ ነገር እና እውነትም ከሆነ እኔ ለማንም ሰው ክፉ አልመኝም። ወደ ትዳራችሁ ወደ ቀድሞ ህይወታችሁ እንድትመለሱ እንመክራለን። ከቻላችሁ በውስጥ ጨርሱት። ከአሁን በኋላ ባካችሁ ያስጠላል። ማለት ከትልቅ ሰው ወይ ደግሞ አንዳንዴ ትልቅ ስራ የሚሰራ በህዝቡ ዘንድ እኮ በቃ መሻላ እኔ ራሱ እንዴት እንደማከብርህ የነበረ አሁን ግን ማለት ነው ወርደሃል እንዳለ። ስለዚህ ወደ ድሯችሁ ተመለሱ። ይደብራል። እውነት ከሆነ በውስጥ ጨርሱት። ይህ እንደ ህፃን እንትን ምንድነው ሚዲያ ለሚዲያ የማንም እንትን ከመሆን በውስጥ ጨራርሳችሁ እንደ ትልቅ خلاص በቃ ጨርሱት። እና ስለዚህ እኛንም አታሰቃዩን እንዴ። እኔ አሁን በቃ አሁን እኔ ራሱ ቶብቼ ነበር። አሁን ሶላት ሰግጄ ምናምን በኋላ እስኪ እንደው ገባ ብዬ ጣል ጣል ላድርግ ብዬ መጣሁ። ይኸው በእናንተ የተነሳ ማለት ነው። እና ስለዚህ ባካችሁ ለእኛ ምሰቡልና peace። በቀጣይ እንገናኛለን ውዶች። እና እነ ብሬክስን መላ በሏቸው በውስጥ እባካችሁ። የምታዩ ልጆችም ሲኮምቱ ማለት ነው በውስጥ ጨርሱት፣ እኛ ምን እናድርግ በሏቸው። Please በውስጥ ጨርሱት። በቀጣይ እስከምንገናኝ ሰላም ሁኑልኝ ውዶቼ። ለቻናል አዲስ የሆናችሁ subscribe፣ like በማድረግ ቤተሰብ ሁኑ እላለሁ።